ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አማን ነው? አለን አለን። አንድ መልእክት ነግራችኋለሁ። በኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራ የልዑካን ቡድን በተባበሩት አረብ ኤምሬትስ ፖሊስ ስራ ጎበኙ። ዛሬ ነው እንግዲህ ይህ የሆነው። አቡዳቢ ጥቅምት 4 ቀን 2015 ዓ.ም በክቡር የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራ የልዑካን ቡድን በተባበሩት አረብ ኤምሬትስ አቡዳቢ የፖሊስ ስራ ጎበኙ። የልዑካን ቡድኑ በዱባይ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በተባበሩት አረብ ኤምሬት ፖሊስ ከፍተኛ አመራሮች ደማቅ አቀባበል ተደርጎለታል። በተባበሩት አረብ ኤምሬትስ ሀገር ውስጥ ጉዳይ ሚኒስቴር ኢንስፔክተር ጀነራል የሆኑና የወቅቱ የዓለም አቀፍ ፖሊስ ተቋም ኢንተርፖል ፕሬዚዳንት ሜጀር ጀነራል ዶክተር አህመድ ናሲር አልረኢሲ ልዑካን ቡድኑን በክብር ተቀብለው ውይይት ያካሄዱ ሲሆን፣ በውይይታቸውም የሁለቱን ሀገራት የፖሊስ አቅም ለማጠናከር ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በመተባበር በኢንተርፖል virtual academy የአቅም ግንባታ ስልጠና የሚሰጥበት ሁኔታ ለማመቻቸት፣ ድንበር ተሻጋሪ የወንጀል ጉዳዮችን በተለይ የሀገር ሀብት ዘርፈው ወደ ውጭ ሀገር የሚያሸሹትን በጋራ ለመከላከል መቆጣጠር እንዲቻል፣ እንዲሁም በቀጣይ በሁለትዮሽ ግንኙነትና ትብብር የሁለቱን ሀገራት የፖሊስ ተቋማትን ስትራቴጂካዊ አጋርነት ወደ ላቀ ደረጃ ለማሳደግ የሚያስችሉ ጉዳዮች ላይ በጋራ ለመስራት የመግባቢያ ስምምነት ሰነድ እንደሚፈራረሙና ይህንኑ ተግባራዊ ለማድረግ ከኢትዮጵያ ፌዴራል ፖሊስ አንድ ቡድን በቅርቡ ወደ አረብ ኤምሬትስ አቡዳቢ እንደሚላክ ስምምነት ላይ ተደርሰዋል ይላል ዘገባው። ሜጀር ጀነራል አህመድ ናስር አል ራኢሲ ዶክተር የኢትዮጵያ ፌዴራል ፖሊስ ሽብርተኝነትና ሌሎችም ድንበር ተሻጋሪ ወንጀሎችን ለመከላከል ከዓለም አቀፍ የፖሊስ ተቋም ጋር በመተባበር እየሰራ ያለውን ተግባር አድንቀዋል። በተባበሩት አረብ ኤምሬትስ ፖሊሳዊ አገልግሎቶችን በቴክኖሎጂ ታግዞ ለዜጎቻቸው በፓኬጅ እያቀረበ ተደራሽነቱን በፍጥነት በማስፋት በብሔራዊ ደህንነትና ስጋት መከላከል መቻሉን በውይይታቸው ወቅት አንስተው፣ ከኢትዮጵያ ፌዴራል ፖሊስ ጋር የተጀመረው የቴክኖሎጂ አቅም የበለጠ ለማጠናከርና በትብብር አብሮ ለመስራት ቃል ገብቷል። ክቡር የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው በአቡዳቢ ከተማ ለእይታ የቀረበውን ዓለም አቀፍ ብሔራዊ ደህንነትና ስጋት መከላከል በሚል በተዘጋጀው አውደ ርዕይ ላይ የቀረቡ ዘመናዊ ቴክኖሎጂዎችን ተዘዋውረው መጎብኘታቸውን በውይይታቸው አንስተው፣ የኢትዮጵያ ፖሊስ ሊጠቀምባቸው የሚገቡ በርካታ የቴክኖሎጂ ውጤቶችን እንደተመለከቱ ተናግሯል። የኢትዮጵያ ፌዴራል ፖሊስ ወንጀል አስቀድሞ ለመከላከልና ወንጀል ተፈጽሞ ሲገኝ በብቃት መርምሮ ተጠርጣሪዎችን ለሕግ ለማቅረብ የሚያስችል የቴክኖሎጂ ሽግግር እያደረገ መሆኑን ለሜጀር ጀነራሉ አስረድተው፣ በቀጣይነቱም ለማረጋገጥ አጠናክሮ እየሰራ እንደሚገኝ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገልጿል። ክቡር የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በተባበሩት አረብ ኤምሬትስ ሀገር ውስጥ ጉዳይ ሚኒስቴር ኢንስፔክተር ጀነራል የሆኑትና የወቅቱ የዓለም አቀፍ ፖሊስ ተቋም ኢንተርፖል ፕሬዝዳንት ሜጀር ጀነራል ዶክተር አህመድ ናስር አል አርሲ ራኢሲ ላደረግላቸው ደማቅ አቀባበል ላቅ ያለ ምስጋና አቅርበው፣ በወቅቱም በኢትዮጵያ አስተናጋጅነት በአዲስ አበባ ከተማ በሚካሄደው የ24ኛው የምስራቅ አፍሪካ ፖሊስ አዛዦች ህብረት EAPCCO ጉባኤ ላይ እንደሚገኙ የተጋበዙ ሲሆን፣ ሜጀር ጀነራሉም ግብዣውን ተቀብለው ጉባኤው ላይ እንደሚገኙ ቃል ገብቷል ይላል ዘገባው። ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተባበሩት አረብ ኤምሬትስ ምክትል ጠቅላይ ሚኒስቴር እና የሀገር ውስጥ ጉዳይ ሚኒስቴር የተከበሩ ሰይፍ ቢን ዛይድ አልናህያን ጋር በአቡዳቢ ተገናኝተው ተነጋግረዋል። በኢትዮጵያ ኤምባሲ military attaché ብርጋዴር ጀነራል ሙስጠፋ መሐመድ እና ክብርት ወይዘሮ ፍሬህይወት አስራት፣ የአቡዳቢ የኢትዮጵያ ኤምባሲ ተወካይ በአውደ ርዕዩና በውይይቱ ላይ ተገኝተዋል የሚል ዜና ወጥቷል። ዛሬ ጥሩ ነገር ነው። እንግዲህ የዩናይትድ አረብ ኤምሬት የፖሊስ የሚጠቀማቸው በተለይ ዘመናዊ የፖሊስ የቁጥጥር ዘዴ መመልከታቸው በጣም አሪፍ ነገር ነው ለሀገራችን። ያው ስራ ላይ ካዋሉት ጥሩ ቴክኖሎጂ ይጠቀማሉ። አቡዳቢም ይሁን ዱባይ የትም እና በጣም በጣም ብዙ ልምድ ያገኛሉ ብዬ አስባለሁ። ሀገራችን አዲስ አበባ ይሁን የትም በኢትዮጵያ ምድር ሁሉም ቦታ በተለይ ከተሞቿ ላይ ዘመናዊ የካሜራ system የወንጀል ነክ ጉዳዮች በቀላሉ መርምረው በዘመናዊ የምርመራ ዘዴ ተጠቅመው ወንጀለኞችን በቀላሉ ማግኘት ይቻላል። ወንጀል እንዳይስፋፋ ያደርጋል። እና ይህ በል የሚያሰኝ ነው። ጥሩ ነው። አመሰግናለሁ።